አሁን ወደ ያቬሎ እሄዳለሁኝ። የመጨረሻዎቹን ልብ ሰቃይ ጥያቄና እንዲሁም ደግሞ የሽልማት ጥያቄውን ነው የምመልሰው። እሺ፣ የሙከራ መልሶች ናቸው ያሉት። ጥያቄውን በኋላ አቀርብና መልሳለሁ። አሁን የልብ ሰቃይ ጥያቄውን መጀመሪያ ላይ ታችን ሀና ዘግይታብን እኔ ያቀረብኩላችሁ የልብ ሰቃይ ጥያቄን አሁን አቀርብላችኋለሁ። ምን የሚል ነው? በአንድ ቀን ስህተት ከትዳሬ ውጪ አረገዝኩኝ፣ ባሌ ምንም ነገር የሚያውቀው ነገር የለምና ምን ይሻለኛል የሚል ነው። በአንድ ቀን ስህተት ከትዳር ውጪ አረገዝኩኝ የሚል ነው እና ምን ይሻለኛል የሚል ይሄ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ኃይለኛ ነገር ነው። ቤትን የሚያምስ፣ እግዚአብሔርን የሚያሳዝን ነገር ነው። ይሄ ወደዚህ ነገር እንዳትታለሉ፣ እንዳትገቡ። ይህንን የምትሰሙ ስሙ። ብዙ ጊዜ ምን ይባላል? ጎረቤት ሲታማ ለእኔ ብለህ ስማ ይባላል። ይሄ ሌላው የወደቀበት ኃጢአት፣ ሌላው የወደቀበት ችግር እናንተ ጋር የማይመጣበት ምን ምክንያት አለው? በአንድ በኩል ስለዚህ መጠንቀቅ አለብን ማለት። ስለዚህ ከዚህ ትምህርት እንድትወስዱ ነው፣ እንድትማሩ ጭምር ነው። የሰዎቹን ስም ደብቀን ስራቸውን ግን ገልጠን እዚህ ጋር የምናገረው እነሱም ደግሞ ለሌሎቹ ማስተማሪያ ይሆናልና በአደባባይ መልሱልን ብለው ፈቅደውልን ነው። ስለዚህ ለዚች እህታችን ሰባት መልስ ነው ያለኝ። አንደኛው ንስሐ ግቢ የሚል ነው። ከትዳርሽ ውጪ ያለ እግዚአብሔር ፈቃድ እግዚአብሔርን አሳዝነሽ ከትዳርሽ ውጪ ይሄን ዝሙት ፈጽመሻልና ለዚህ ዝሙት ንስሐ ግቢ። ይህንንም የፈጸምከው ወንድም የምትሰማ ከሆነ አንተም ንስሐ ግባ። ምክንያቱም የእግዚአብሔርን ቃል ጥሰሃል፣ እንደገናም ይህንን ትዳር ችግር ውስጥ ከተሃል ማለት ነው። ስለዚህ ሁለታችሁም ንስሐ ግቡ በየራሳችሁ ማለት ነው። ሁለተኛው ለአንቺ ያለኝ ምክር HIV ተመርመሪ። ቫይረሱ በደምሽ ውስጥ እንዳለና እንደሌለ ማወቅ አለብሽ። ምክንያቱም ያንን የዋሁን ንጹሑን የልጆችሽን አባት በዚህ ችግር ውስጥ እንዳትከቺ መጠንቀቅ አለብሽ። ስለዚህ የHIV ምርመራ ማድረግ ይጠበቅብሻል። የHIV ምርመራ አድርገሽ HIV positive ሆነሽ ከተገኘሽ፣ ማለት ቫይረሱ በደምሽ ውስጥ ካለ፣ ያን ጊዜ የሕክምና ባለሙያዎችን አማክሪ፣ ምን ማድረግ እንዳለብሽ ማለት ነው። ምናልባት በዚያ ውስጥ ከተገኘሽ ከኔም ጋር ደግሞ እንደገና በስልክ መነጋገር እንችላለን። ምን መፍትሄዎች አሉና ደውይልኝ ማለት ነው። ሶስተኛ ማድረግ ያለብሽ እንዳታስወርጅ። ባሌም አያውቅም፣ ማንም አያውቅም፣ የምናውቀው እኔና ያ በዝሙት የወደቅነው ሰው ነን ብለሽ ነፍስ እንዳታጠፊ፣ እንዳታስወርጂ። እግዚአብሔር አይቷል። ነፍስ ማጥፋት እንደገና ሌላ ሐዘን ነው። ስህተት በስህተት አይታረምም። የመጀመሪያ ስህተት በሁለተኛ ስህተት በሌላ ስህተት አይታረምም። ስህተት የሚታረመው በጽድቅ ነው፣ በሌላ እውነት ነገር ነው የሚታረመው። ስለዚህ እንዳታስወርጂ። አራተኛው በንስሐ አባትሽ ፊት፣ በቄስ ፊት፣ በወንጌላዊ ፊት፣ በመጋቢ ፊት ለባልሽ ንገሪው፣ መነገር አለበት። ምክንያቱም እርግዝና ነው። ካላስወረሽ በአማርኛ ምን ይባላል? እህል ከሆነ ይጠፋል፣ ሽል ከሆነ ይገፋል ይባላል። ስለዚህ ይሄ ሽል ነው፣ መግፋቱ አይቀርም፣ ሰውየው ነገ ማየቱ አይቀርም እና ምንድን ነው ይላል። እና አትዋሹም፣ ደግሞ ልትዋሹም አትችም። ከአንተ ነው ያረገዝኩት ማለት አትችም። እግዚአብሔር አይቷል። ዘመንሽን ሁሉ የህሊና ጸጸት ውስጥ ከምትገቢ የሚሻለው ምንድን ነው? አንድ ሆነዋል ነገሩ። ስለዚህ በሰዎች ፊት፣ በቄስ ፊት ሰዎችን ይዘሽ በንስሐ አባትሽ ፊት፣ በመጋቢ ፊት፣ በቄስ ፊት ይሄን ነገር ንገሪው። ለባልሽ ቁጭ አድርገሽ ተሳስቻለሁ፣ እኔ ተሳስቼ ከትዳሬ ውጪ አርግዣለሁ፣ ልገለው አልችልም፣ ነፍስ ማጥፋት አልፈልግም፣ የመጀመሪያው ኃጢአቴን ሌላ ኃጢአት መጨመር አልፈልግም፣ አንተንም መደበቅ አልፈልግም፣ ህሊናዬ ነፃ እንዲሆን እፈልጋለሁ። ስለዚህ ተሳስቻለሁ በይው። ከዚያስ ከእሱ ዘንድ የሚሰጥሽን ምላሽ ለመቀበል ልብሽን አስፊ። ሁለተኛ ከአንቺ ጋር አልኖርም ከቤት ውጭልኝ ቢልም ወይም እወጣለሁ ቢል ወይም ሌላ ነገር አደርጋለሁ ቢል ልብሽን አስፊ። ምክንያቱም ይሄ ቀላል ነገር አይደለም። አምስተኛ እፋታለሁ ቢል ወይም ደግሞ ይቅር ብዬ እኖራለሁ ቢል መብቱ የሱ ነው። መብቱ የሱ ነው። ምናልባት ባልየው የምሰማኝ ከሆነ ይቅር በላት፣ ይቅር ብልሃት ኑር። ክርስቶስ ትልቁን ኃጢአታችን ይቅር ብሎናል። ከነገረች ዘንዳ አልደበቀችም እና ይቅር ብልሃት ኑር። እግዚአብሔር ይቅር ባይ ነው። እንዲያውም ከዚህ በኋላ ያለው ዘመንህ፣ ትዳርህ በጣም ያማረና ጣፋጭ ሆኖ ነው የምትኖሩት። ለምን? ያንተ ታላቅነት በዚህ ነው የሚለካው። ያንተ እውነተኛ ወዳጅነት፣ እውነተኛ አፍቃሪነት በዚህ ነው የሚለካው። አያችሁ፣ እቺ ሴት ዘማዊ አይደለችም። ዘማዊ ማለት እየደጋገመ እየደጋገመ በዝሙት የሚወድቅ ነው። ፕላን አድርጎ፣ ሆን ብሎ፣ አቅዶ፣ ቦታ አስልቶ፣ ሰው አስልቶ ነው። የአንድ ቀን ስህተት ዘማዊ አያሰኝም። አዎ እሱም ኃጢአት ነው። አመንዝራለች ከትዳሯ ውጭ፣ ግን ዘማዊ አይደለችም። ግን አመንዝራለች እና ይሄን ተረድተህ ይቅር በላት። ስድስተኛ፣ ልጆች ካሏችሁ ይህን ጉዳይ ልጆች እንዳይሰሙ፣ ልጆቻችሁ አይስሙ። እናንተና እግዚአብሔር እንዲሁም ደግሞ በቤተክርስቲያናችሁ ቄስ ፊት ንስሐ ገብታችሁ ጨርሱ። ቤተክርስቲያን የምታደርገው ነገር ቢኖር ከዛም በኋላ በቤተክርስቲያን ደረጃ ያለውንም ደግሞ ነገሮች ለመቀበል ልብን ማስፋት ያስፈልጋል። ሰባተኛና የመጨረሻው፣ ከተፋታችሁ ግን ሁለታችሁም ሌላ ሰው ማግባት አትችሉም። ምክንያቱም በዝሙት ወድቃለችና ሚስቴ ፈትቼ ሌላ አገባለሁ ማለት አትችልም። በዝሙት ምክንያት መለየት ይቻላል፣ ግን መጽሐፍ ቅዱስ ያግባም አያግባም አይልም። ስለዚህ እኔ አግቡ ሌላ አግባ ብዬ አልመክርም። ተመልሰ ታርቃችሁ እንደገና በይቅርታ ወደ ሚስትህ እንድትመለስ ነው የምመክረው አሁን። ሆኖም ግን ብዙ ነፃነት ያለው በዝሙት ያልወደቀው አካል ላይ ነው። ስለዚህ ከቤተ ክርስቲያን ጋር መመካከር የሚያስፈልገው ለዚህ ነው። ሌላ ቀጣይ ትዳር የሚያስፈልግ እንደው አያስፈልግ እንደው ከቤተ ክርስቲያን መሪዎች ጋራ መመካከር ያስፈልጋል የሚል ነው። እንግዲህ ልብ ሰቃይ ጥያቄውን በዚህ ሁኔታ መልሻለሁ። አሁን ወደ መጨረሻው ወደ ሽልማት ጥያቄ ነው የሚሄደው እና መጀመሪያ ላንብበው። እንደዚህ ይላል። ኑሮውን ሊያሸንፍ ዓለም ባተሌ ነው፣ በቃ ሳንገናኝ ዳሽ እያልን ልንሞት ነው የሚል ነው እና ይሄ ሰምና ወርቅ ነው። እና መጀመሪያ ህብር ቃሉ ምንድን ነው ዳሹ ላይ የሚሞላው? ከዛ ሰሙ ምንድን ነው? ከዛ ደግሞ ወርቁ ምንድን ነው የሚል ነው። አንዲት ዓመት አለፈው እንደው አንድ ቀን እንደው ሰምና ወርቅ ሳላቅ ልቅር እንደው እኔ አሁን አማርኛ ተናጋሪ ነኝ ብላለች እና ዓመት አለፈው እና ፓስተር ደግሞ አንተና ያቤሎ ምን አለ ላላ ብታረጉት ባታጠነክሩት ትላለች። ይሄ ሰምና ወርቅ ነው። ወርቅ ደግሞ በቀላሉ አይገኝም። ተቆፍሮም ከተገኘ በኋላ በሰዓት በደንብ አድርጎ ነጥሮ ለመጨረሻ ላይ የሚያብለጨልጨው እና የሚስበው እና ወርቅ የሚል ስም የሚሰጠው እና ወርቅ በቀላሉ አይገኝም። በደንብ ተቆፍሮ ነው። አማርኛ የሚናገር ሁሉ ሰምና ወርቅ አይችልም። ምን ማድረግ ይቻላል እንግዲህ። ስለዚህ እስቲ አንዳንድ ምላሾችን ሙከራ ምላሾች አሉ ይላል። አንደኛው ስራ ስሩን እያልን ነው የሚለው። ሁለተኛው ፍቅር እያልን፣ ብር ብር እያልን፣ ድንግል እያልን፣ ባል ባል እያልን። በጣም ቆንጆ መልሶች ናቸው። በነገራችን ላይ እነዚህ በጣም ቆንጆ መልሶች ናቸው። በጣም ቆንጆ መልሶች ናቸው። በዚህኛው ስላልመጡልን ነው እንጂ የራሳቸው የሆነ ሰምና ወርቅ አላቸው እና ሞካሪዎቹን በጣም እናደንቃለን። እኔና ያቤሎ ጌታ ይባርካችሁ። በጣም እናደንቃለን። ሆኖም መልሱ እንደዚህ የሚል ነው። መልሱ እንደዚህ የሚል ነው። ላንብበውና እንዴ ኑሮውን ሊያሸንፍ ዓለም ባተሌ ነው፣ በቃ ሳንገናኝ ዳሽ እያልን ልንሞት ነው ነው የሚለው እና መልሱ ኑሮውን ሊያሸንፍ ዓለም ባተሌ ነው፣ በቃ ሳንገናኝ ስራ ስራችንን እያልን ልንሞት ነው የሚል ነው። እና ቅድም ስራ ስሩን የሚል መልስ የሰጠች ሴት፣ ይቅርታ ሴት ይሁን ወንድ አላወቅኩም፣ ስራ ስሩን እያልን በጣም እሱ ከዚህ ጋር ተቀራራቢ መልስ ስለሆነ ያቤሎ እንደመለሱ አድርገን ነው የምንቆጥረው። እና እንግዲህ በጸጋ ዘመን ስለሆነ ያለ ነው፣ በጸጋ እናየዋለን። ይኸኛውንም ትክክል መልሰዋል። ስራ ስሩን፣ ስራ ስራችንን እያልን ልንሞት ነው። ስራ ስራችንን ማለት ወይ ስራ ስሩን ማለት ምንድን ነው? በቃ እኮ እንደው busy ሆነን ነው፣ busy ሆነን ስራ ስራ እያልን ልንሞት ነው ወይ? ስራ ስራ እያልን ነው ማለት በጣም ሰምና ወርቅ ያለው ነው ያልኳችሁ ለዚህ ነው። ኑሮውን ሊያሸንፍ ዓለም ባቴል ነው። ዓለም ሁሉ እንደው በስራ ይሮጣል። ዓለም ሁሉ በስራ ይሮጣል። እና እኛ እንደው ሳንገናኝ እኛም እንደው ስራ ስራ እያልን፣ ስራ ስራ እያልን busy ሆነን ልንሞት ነው ወይ? ባተሌ ሆነን ልንሞት ነው ወይ ነው። ይሄ ሰሙ ይሄ ነው። ወርቁ ደግሞ ዓለም የሚባል ሰው አለ እና ሴቷ ነች፣ እጮኛ ልትሆን ትችላለች። እሷ ነች የምትጠይቀው። እና ኑሮውን ሊያሸንፍ ዓለም ባተሌ ነው። የእኔ እጮኛ ዓለም ይባላል፣ ግን ባተሌ ነው። ኑሮውን ለማሸነፍ በቃ እንደው በቃ ባተሌ ነው፣ ብዙ ስራ ይሰራል እና ስራ ስራችንን እያልን ልንሞት ነው። ሌላው ደግሞ ስራ ስራችንን እያልን ማለት እሱም እኔ እንዲወደው ለማድረግ ስራ ስር ይሄ እያስቆፈረ ጠንቋይ ቤት እየሄደ ሊሆን ይችላል። በስራ ስር በቃ እያስደገመብኝ ነው። እኔም ስራ ስር እየነቀልኩ እያስደገምኩበት ነው። እንደው ሳንገናኝ ግን እንዲሁ በሩቁ በስራ ስር ልንሞት ነው እያስደገምን የሚል ነው። ወርቁ እሱ ነው። ስራ ስራችንን እያልን እንዲያው ስራ ስር እያደረግን ልንሞት ነው ወይ? እንዲያው ሳንገናኝ ሳንዋደድ ማለት ፍቅራችንን ተገናኝተን ሳንገላለጥ እንዲሁ እንደው ስራ ስር አትክልት እየነቀልን እያስደገምን ስራ ስሩን ጠንቋይ ቤት እየሄድን የዚህ የሚያፈቅር ነገር ምንድን ነው የሚባለው? የመስተፋቅር ለማሰራት ማለት ስራ ስር እየነቀልን እንደው ሳንገናኝ እንደው መሞታችን እኮ ነው የሚል ነው። ወርቁ እሱ ነው። እና ይሄ ተቆፍሮ ነው የሚገኘው። እና ግን የሞከሩ ሰዎች አሉ። በጣም በጣም አመሰግናለሁ። እና ያ ስራ ስሩን ያለው ሰው አሸናፊ ነው። ወንድ ይሁን ሴት አላቅም። ያቤሎ አጣርቶ ይልክልኛል እና ሽልማት ለዚያ ሰው ወይም ለዛች እህት እንልካለን ወይም ለዚያ ወንድም እንልካለን ማለት ነው። ይህንን ይመስላል። ጌታ ይባርካችሁ። እንደምታውቁት እኔ ወንድማችሁ ሰዓት አክባሪ ነኝ። እዚሁ ላይ ነው የምጨርሰው። እና እንግዲህ ይህንን comment አድርጉ፣ subscribe አድርጉ፣ share አድርጉ፣ like አድርጉ። መጨረሻ ላይ ያለኝ ማስታወቂያ ለሁሉም ሰው የሚሆነው ምንድን ነው? ይህን ትምህርት ያልገባችሁ ነገር ቢኖር ጠይቁን። እንደገና በድምፅ፣ በዋትሳፕ፣ በ voice message ጥያቄያችሁን record አድርጋችሁ ላኩ። ከ3 ደቂቃ አይብለጥ። አንዳንዱ 30 ደቂቃ ሁሉም ያደርጋል። እኔ ያን ሁሉ እንዴት ነው መስማት የምችለው? ብሰማም ለመመለስ ያስቸግረኛል። ስለዚህ በአጭሩ ጥያቄያችሁን አንደኛ ይሄ ነው፣ ሁለተኛ ይሄ ነው፣ ሶስተኛ ይሄ ነው፣ በ3 ደቂቃ ውስጥ ለመጨረስ ሞክሩ እና ሲረዝም ምንም አስፈላጊ አይደለም። በእርግጥ ብዙ በተነፈሳችሁ ቁጥር ታርፋላችሁ። ይህም እርስዎ የሚተንፍሱ ፕሮግራም ስለሆነ 30 ደቂቃ በቃ record የሚያደርጉ አሉ። ያው መተንፈሳቸው ነው እንግዲህ፣ ሲተነፍሱ ጥሩ ነው። ሆኖም ለእኔ ይበዛብኛል። ስለዚህ ከ3 ከ5 ደቂቃ ባለው ውስጥ record አድርጉ። ያ በጣም ጥሩ ነው ማለት ነው። ሌላው ደግሞ መማር የምትፈልጉ ሰዎች የጋብቻ አማካሪዎች ስልጠና እንሰጣለን። እንዲሁም ደግሞ ለእጮኛሞች፣ እጮኛም ለሌላቸው ለእነሱ እንሰጣለን። ቅድም እንደተናገርኩት መመዝገብ ትችላላችሁ ማለት ነው። ስልኬ አንድ ሰው ይጽፍላችኋል፣ ወይ ማህሌት ጽፍላችኋለች፣ ወይ ሞዛርት፣ ወይ ፀሐዬ፣ ወይ ረቂቅ፣ ወይ ደግሞ ያቬሎ እና 720-589-4258 ነው። እና ማንኛውም ጥያቄ ቢኖራችሁ በዚህ ደውላችሁ ወይም ልትጠይቁ ትችላላችሁ፣ ልታናግሩ ትችላላችሁ። ወይም ደግሞ text እና message በ inbox፣ በኢሞ፣ በዋትሳፕ፣ በቫይበር ማድረግ ትችላላችሁ። በሜሴንጀር ማድረግ ትችላላችሁ። አያችሁ፣ ቴክኖሎጂውን ለእግዚአብሔር ክብር መዋጀትና መጠቀም አለብን ማለት ነው። እና ጌታ ይባርካችሁ። እዚሁ ላይ ነው የምንጨርሰው። በሚቀጥለው ሳምንት እንደ ጌታ ፈቃድ እስከምንገናኝ ድረስ ሁላችንም ወዳችኋለሁ፣ አከብራችኋለሁ። እና ለሌሎች ጓደኞቻችሁ share አድርጉ፣ subscribe አድርጉ፣ like አድርጉ እና ስለኛም ጸልዩልን። እግዚአብሔር ከእናንተም ጋር ከእኛም ጋር ይሁን። እስከዛ ድረስ ደህና ሁኑ። Bye bye.
ሌላው መናገር የምፈልገው በዩቲዩብ ላይ አንድ አዲስ አሰራር አምጥቻለሁኝ። ያ ምንድን ነው? ዩቲዩብ ብዙ ጊዜ የ2 ሰዓቱን post ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የ23 ደቂቃ የ30 ደቂቃውን ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላውቅ ቆራርጦ አውጥቶታል። ስለዚህ ከዚህ በኋላ ምን አደረግኩ? ከባለፈው ሳምንት ጀምሮ በአምስት part ከፍዬ ነው የማስቀምጥላችሁ ዩቲዩብ የምትከታተሉ ሰዎች። Part 1 ከ23 እስከ 30 ደቂቃ ባለው ውስጥ ነው የማደርገው። ከ30 ደቂቃ በታች እያደረግኩኝ እስከ part 5 ድረስ አቀርብላችኋለሁ ማለት ነው። እና ስለዚህ በየቀኑ ነው የማቀርብላችሁ። ደግሞ ሌላው ደግሞ ምንድነው ያሰብኩት፣ አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግሬ ያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸውና ሳይሰሙት የሚቀጥለው ሳምንት ማክሰኞ ይደርሳል ማለት ነው። ስለዚህ ምን አደረግኩ? Part 1ን አሁን ዛሬ ማታ እለቅላችኋለሁ ማለት ነው። ይህን ፕሮግራም ስጨርስ ከ4 ሰዓት በኋላ part 1 እለቃለሁ ማለት ነው። እንደገና part 2 ን Wednesday ላይ እለቃለሁ፣ ረቡዕ ላይ። Part 3 ን ሐሙስ ላይ እለቃለሁ ማለት ነው፣ Thursday። Part 4ን ደግሞ Friday ላይ፣ አርብ ላይ እለቃለሁኝ ማለት ነው። Part 5 እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ነው። ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ፣ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል። በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ። ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው። በአንድ ጊዜ ብትን ቢያደርገው በቃ አይሆንም። ስለዚህ እኔም እሱን ስለተረዳሁኝ part 1ን አይታችሁ የለም እንዳትሉ ወይም ዩቲዩብ ላይ የለም ሌላው እንዳትሉ በየቀኑ check አድርጉ ማለት ነው። በየቀኑ ከ part 1 እስከ part 4 እልክላችኋለሁ። Part 5 የእግዚአብሔር ቃል ነው። እሱንም ቅዳሜ ማታ post አደርገዋለሁ ማለት። ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከ part 1 እስከ part 5 ማለት ነው post አደርገዋለሁ። በዚህ መሰረት ተከታተሉ። አዲሱ አሰራር ይሄ ነው የሚለውን በዚያው ለማስታወቅ ነው። ስለዚህ subscribe አድርጉ፣ አድርጉ። ይህን ስትመለከቱ subscribe አድርጉ። Subscribe ማለት ዩቲዩብ ከፍቶ ማየት አይደለም። አንዳንዶች ፓስተር ዩቲዩብ ከፍቼ አይቼሃለሁ፣ subscribe አድርጌያለሁ ይላሉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ጥቁር ካልሆነ ከታች ያለው ቀዩ ከሆነ still አላረጋችሁም ማለት ነው። እና አንድ እህት አድርገሻል ወይ አልኳት። አዎ ዩቲዩብ ከፍቼ እያየሁህ ነው አለች። Subscribe አድርገሻል ወይ ስላት የት ነው ያለው subscribe አለችኝ። እስቲ ወደ ታች subscribe የሚል ፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች። አዎ subscribe አላረገችም። ስለዚህ subscribe ማለት ቀዩን መጫን ነው። ጥቁር ይሆናል ወይም gray አይነት ይሆናል። ከዛ ደግሞ የደወል ምልክት አለች። እሷን ስጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት post በማረግበት ጊዜ ራሱ ወደ እናንተ page ይመጣና ያስታውሳችኋል ማለት ነው። በዚያ ሁኔታ እናንተም ተጠቃሚ ትሆናላችሁ። ዩቲዩብም በፍጥነት የእኛን ትምህርት ያሰራጨዋል፣ አብሮን ከኛ ጋር ይሰራል ማለት ነው። ስለዚህም ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ ትስቃላችሁ። Subscribe አድርጉ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።